ያምናሉ የሚል ተስፋው ተሟጦ ሲያልቅ የአላህ ቅጣት ወይንም መቅሰፍት እንደሚወርድባቸው በማስጠንቀቅ ከነርሱ በመሸሽ ራሱን ሲያገል፣ እነርሱ ደግሞ መልሰው አመኑ። ሂዳያ መች እንደሚከሰት ማንም እንደማያውቅ ተመለከተ። አንተ የወደድከውን ሰው ፈጽሞ አታቃናም፣ ግን አላህ የሚሻውን ሰው ያቃናል ይላል። በሂዳያና ዳዕዋ ዙሪያ የምንማራቸው ታላላቅ ቁም ነገሮች በዚህ ታሪክ ውስጥ ተጠቅሰዋል። የሰው ልጅ ከአላህ ረሕመት ተስፋ መቁረጥ እንደሌለበትና ሂዳያን በተመለከተ በእርሱ ዕውቀትና ጥረት ላይ መመካት እንደሌለበትም ግሳጼ አዘል ትምህርት ተሰጥቷል። አላህ ሱብሓነሁ ወተዓላ የአንተ ኃላፊነት ሰዎችን ማስተማርና ወደ ቀጥተኛው ጎዳና መጣራት ብቻ ነው፣ እነርሱን የመምራት ስልጣኑ የአላህ ነው የሚል መልእክትን እያስተላለፈ ነው። አላህ ሱብሓነሁ ወተዓላ ዩኑስን ዓለይሂ ሰላም መረጠው፣ ለታላቅ ዓላማም አጨው፣ አጸዳው። ፈጅተባሁ ረቡሁ ፈጀዐለሁ ሚነ ሳሊሒን፣ ጌታውም በነቢይነት መረጠው ከደጋጎቹም አደረገው ይላል። ኢማሙ ሙስሊም እና ሌሎችም በዘገቡት የሐዲስ ዘገባ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ የአላህ ባሪያ የሆነ ሰው እኔ ከዩኑስ ኢብኑ መታ የተሻልኩ ነኝ ሊል አይገባውም፣ አይፈቀድለትም ይላሉ። ማንም ይሁንማ ነቢዩላህ ዩኑስ ዓለይሂ ሰላም ህዝቦቹ አላምን በማለታቸው ተስፋ ቆርጦ ነበር። እኔ ግን ተስፋ አልቆርጥም ሊል አይገባውም። ይህን ማለት ተገቢ አይደለም። ምክንያቱም ነቢዩላህ ዩኑስን አላህ ሱብሓነሁ ወተዓላ መርጧቸዋል፣ ከጻድቃኖቹም እንዳደረጋቸው ተናግሯል። በዚህ ነቢይ ታሪክ ውስጥ አላህ ሱብሓነሁ ወተዓላ ለነቢዩ ሙሐመድ ያቀረበላቸው ታላቅ ትምህርት አለ። ለጌታህም ፍርድ ታገስ፣ በመበሳጨትና ባለመታገዝ እንደ አሳውም ባለቤት እንደ ዩኑስ አትሁን፣ እርሱ ከህዝቦቹ ተስፋ ቆርጦ ነበርና አላቸው። ይህ በዳዋ ላይ እንዲሁም በእምነት አቋም ላይ ጽናትና ትኩረት ሊሰጠው እንደሚገባ በማስመልከት የተላለፈ ታላቅ መልእክት ነው። ከነቢዩላህ ዩኑስ በኋላ ከአረብ ጎሳ የሆነው ነቢዩላህ ሹዓይብ ተላከ። በእርግጥ ከነቢዩላህ ዩኑስ በኋላ ነው ወይስ በፊት ነው የተላከው በሚለው ላይ የተፍሲር ሊቃውንቶችም ሆኑ የታሪክ ጠበብት አንድ አቋም የላቸውም። የሐሳብ ልዩነት ፈጥረዋል። ነቢዩላህ ሹዓይብ የዘር ሐረጋቸው የሚመዘዘው ከኢብራሂም ዓለይሂ ሰላም የልጅ ልጆች አንዱ ከሆነው መድያን ሲሆን ይህም የነቢዩላህ ኢብራሂም ዝርያ እንደሆኑ ያስረዳል። የተላኩበት ከተማ ወይንም መንደር ደግሞ መድየን በመባል ትታወቃለች። የመንደሪቷ ነዋሪዎችም የመድየን ጎሳዎች ይባላሉ። መንደሪቷም የነዋሪዎቿ ጎሳ ስምም መድየን ይባላል። ይህች መንደር በማዕን ከተማ አቅራቢያ የምትገኝ መንደር ነች። የማዕን ከተማ ደግሞ እስከ ዛሬ ድረስ የምትታወቅ ከተማ ነች። ከተማይቱ የምትገኘው በሉጥ ሐይቅ አካባቢ ነው። አላህ ሱብሓነሁ ወተዓላ ሰዶማውያንን ሲያጠፋ ከተማይቱን ከስር ሰቅስቆ በመንቀል ሰማይ አድርሶ ወደ ታች ከደፋ በኋላ የቅጣት ዝናብን አዝንቦባቸው ነበረ። ይህ የዚህ ሐይቅ ታሪክ ጅማሬ ነው። በመሆኑም አላህ ስብሓነሁ ወተዓላ በመንደሪቷ ምትክ ይህ ሐይቅ እንዲፈጠር አደረገ። ሐይቁ በሙት ባህር አቅራቢያ የሚገኝ የታወቀ ሐይቅ ነው። የሹዓይብ ህዝቦች አመፀኞችና ከሃዲያን ነበሩ። ጣዖታትን ይገዛሉ። ዘራፊዎች፣ ወሮበሎች፣ ሽፍቶች በሰፊው የተንሰራፉበት ማህበረሰብ ነበረ። አንዱ የሌላኛውን ንብረት ይዘርፋል፣ ይቀማል። በገበያውና በየኬላው በመቆምም ነጋዴዎችን ይቀርጣሉ። ያለ አግባብ ቀረጥ ሳይቀበሉት በእነርሱ መንደር የሚያልፍ አንድም ሰው አልነበረም። ኃይልን በመጠቀም ከንብረቱ አንድ አስረኛውን ይቀበሉታል። ይህ ብቻ አይደለም፣ የሹዓይብ ህዝቦች አጭበርባሪ ነጋዴዎችም ነበሩ። ማጭበርበር በሰፊው የሚታወቅበትና የሚሰራበት ስርዓት ውስጥ ነበሩ። ነቢያት ደግሞ ሰዎችን ወደ ትክክለኛ እምነት በመመለሱ ዘርፍ ከሚያከናውኑት ዳዕዋ ጎን ለጎን ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ተግባራትን ጭምር ያከናውናሉ። ለምሳሌ ሙሳ ዓለይሂ ሰላም ፈርዖንን በነገደ እስራኤል ላይ ሲፈጽም የነበረውን ግፍ በቀጥታ ተቃውሞት ነበር። ነቢዩላህ ሹዓይብ ዓለይሂ ሰላም የተጋፈጠው ደግሞ ኢኮኖሚያዊና ማህበራዊ ችግርን ነው። ይኸውም በየገበያው ተስፋፍቶ የነበረውን ማጭበርበር መዋጋት ነበር። ነቢዩላህ ሉጥ ደግሞ ብልሹ ማህበራዊና ሞራላዊ ጉዳዮችን ነበረ ሲዋጋ የቆየ። ሁሉም ነቢያት በተላኩበት ማህበረሰብ ውስጥ የነበሩ ችግሮችን ለማስወገድ ታግለዋል። ዲን ማለት በእምነት ዘርፍ ላይ ወይንም በአምልኮአዊ ጉዳዮች ላይ ብቻ የተገደበ አይደለም። ዲን ማለት ነባራዊ ክስተቶችን መስመር የሚያስይዝና የተሟላ መመሪያ የሚሰጥ ነው። እናም የነቢያት አካሄድ ይህንን ይመስላል። በማህበረሰብ ውስጥ ጎጂ ጉዳዮች ወይም ተለምዶዎች ካሉ ልክ ዓቂዳና አምልኮን በተመለከተ እንደሚሰሩት ይህንንም በማስመልከት ከፍተኛ እንቅስቃሴ ያደርጋሉ። በመድየን ውስጥ ተንሰራፍቶ የነበረው የባለ ሀብቶች ህገወጥና ማጭበርበር ሲሆን በነዋሪዎቹ መካከል እጅጉን ጎልቶ የሚታወቅ ተግባር ነበር። ከዚህም ሌላ የሚገዟት ዛፍም ነበረቻቸው፣ አይካ በመባል ትታወቃለች። ለዚህም ነው አላህ ስብሓነሁ ወተዓላ ወኢን ካነ አስሓቡል አይከቲ ለዛሊሚን፣ እነሆ የአይከት ሰዎችም በእርግጥ በዳዮች ነበሩ ይላል። የአይከት ሰዎች መልእክተኞችን አስተባበሉ በማለትም ገልጿቸዋል። እነሱ ያስተባበሉት ሹዓይብን ሆኖ ሳለ ቁርአን መልእክተኞችን በጠቅላላ እንዳስተባበሉ የገለጸበት ምክንያት ምን ይመስላችኋል? በዚህ መልኩ የገለጻቸው አንድ መልእክተኛን ማስተባበል መልእክተኞችን በጠቅላላ ማስተባበል በመሆኑ ነው። ምክንያቱም ሁሉም የተላኩበት አጀንዳ አንድ አይነት ነው። እርሱም አላህን ፍሩ፣ ተገዙትም፣ ታዘዙኝም የሚል ነው። አላህን ተገዙት፣ ከእርሱ ሌላ አምላክ ማን አላችሁ ሲሉም ተጣርተዋል። ይህ ነው ነቢያቶች የተላኩበት አጀንዳ፣ ይህንን ይመስላል። ከነርሱ መካከል አንዱን የሚክድ ካለ በሁሉም ክዷል። ምክንያቱም ሲያስተላልፉት የነበረው መልእክት አንድ አይነት በመሆኑ ነው። ለዚህ ነው እነርሱ ከአንድ መልእክተኛ ሌላ ያስተባበሉት ባይኖርም ከዘበ አስሓቡል አይከት ልሙርሰሊን፣ የአይከት ሰዎች መልእክተኞችን አስተባበሉ የሚለው። ሹዓይብ ዓለይሂ ሰላም ዳዕዋ ማድረጉን ጀመረ። አላህ ስብሓነሁ ወተዓላ ወደ መድየንም ወንድማቸውን ሹዓይብን ላክን። እርሱም ህዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ አምላክ የላችሁም። ስፍርንና ሚዛንን አታጉሉ። እኔ በጸጋ ላይ ሆናችሁ አያችኋለሁ፣ እኔም በእናንተ ላይ የከባቢን ቀን ቅጣት እፈራለሁ አላቸው ይላል። የተለያዩ ሙዕጂዛዎችን እንዲያዩ አደረገ። እንደምታውቁት እያንዳንዱ ነቢይ እውነተኛ ነቢይ መሆኑን የሚያረጋግጡለት ሙዕጂዛዎችን ይሰጣል። ይህም የሚደረገው ሰዎች ሐሰተኛ ነቢይ ነን ባዮችንና እውነተኛ ነቢያትን እንዲለዩ ለማድረግ ነው። በመሆኑም ነቢይ ሆኖ ሙዕጂዛ ያላሳየ የለም። ሙዕጂዛ ተለምዶን ጥሶ የሚከሰት ክስተት ማለት ነው። ይኸውም የሰው ልጅ ተመራምሮና ተፈላስፎ ሊያስገኘው የማይችል ፈጽሞ የሰው ልጅ የፈጠራ ግኝት ወይንም ውጤት ሊሆን የማይችል ነገር ማለት ነው። የተፈጥሮን ሕግ ጥሶ የሚከሰት ነገር ነው። ለምሳሌ የሞተን ማስነሳት፣ ከቋጥኝ መሃል ግመልን ፈልቅቆ ማውጣት፣ ዘንግን መሬት ላይ በመጣል ወደ እባብነት መቀየርና ሌሎችም በርካታ መሰል ተአምራቶች አሉ።
الآيات والمعجزات.
ነብይ ሆኖ ሙዕጂዛ ያልተሰጠው የለም። በእነዚህ ሙዕጂዛዎች አማካኝነት ሰዎች እውነተኛና ሐሳዊ ነብያትን ይለያሉ። አንድ ሰው ነብይ ነኝ እመኑብኝ ካለ እስኪ ለነብይነትህ ማረጋገጫ የሆነ ሙዕጂዛን አምጣ መባሉ የግድ ነው። ለመሆኑ ሙዕጂዛ ምንድን ነው? ሙዕጂዛ ሊቃውንት በመስፈርቶች በመገደብ ምንነቱን እንዲህ በማለት ትንታኔ ሰጥተውበታል። ሙዕጂዛ የተፈጥሮን ስርዓትና ተለምዶን በጣሰ መልኩ የሚከሰት ክስተት ሲሆን አላህ ስብሓነሁ ወተዓላ በወንድ ሳሌሕ ባሮቹ አማካኝነት እንዲፈጸም የሚያደርገው ነገር ነው ይላሉ። ከላይ እንደተጠቀሰው በወንድ ጻድቅ ባሮች አማካኝነት የሚከሰት ነው። ሴቶች ሊሆኑ አይችሉም። ምክንያቱም አላህ ስብሓነሁ ወተዓላ ወማ አርሰልና ቀብለከ ኢላ ሪጃለን ኑሒ ኢለይህም ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ ካንተም በፊት ወደ እነሱ የምናወርድላቸው የሆኑ ወንዶች ሰዎችን እንጂ ሌላን አላክንም፣ የማታውቁ ብትሆኑ የእውቀት ባልተቤቶችን ጠይቁ ይላል። አንድ ሙዕጂዛ ሊያሟላቸው ከሚገቡ መስፈርቶች መካከል የተሰጠው ነቢይ ተቃዋሚዎቹ መሰል ክስተትን እንዲያሳዩ የሚፎካከርበት ወይንም እነርሱን የሚያሸንፍበት መሆኑ ነው። ይፎካከርበታል ሲባል ባሻውና ባስፈለገው ሁኔታና ጊዜ፣ ቦታ ሙዕጂዛውን ማሳየት የሚችል መሆኑንም ጭምር ነው። አልተዘጋጀሁም ጠብቁኝ አይልም። አሁን እንዲህ ይከሰታል ብሎ ሲናገር ይከሰታል። ያለው ነገር እርሱ በተናገረው መልኩ የሚከሰት መሆን አለበት። ሹዓይብ ለህዝቦቹ ሙዕጂዛውን በማሳየት እንዲያምኑ ጋብዟቸው ነበር። አላህ ሱብሓነሁ ወተዓላ ወደ መድየንም ወንድማቸውን ሹዓይብን ላክን፣ አላቸውም ወገኖቼ ሆይ አላህን ተገዙ፣ ከእርሱ በቀር ምንም አምላክ የላችሁም። ከጌታችሁ ዘንድ ግልጽ ማስረጃ በእርግጥ መጣችላችሁ። ስፍርንና ሚዛንን ሙሉ፣ ሰዎችንም ገንዘቦቻቸውን አታጉድሉባቸው። በምድርም ውስጥ ከተበጀች በኋላ አታበላሹ። ይሃችሁ ምእመናን እንደሆናችሁ ለእናንተ የተሻለ ነው። ሰዎችን የምታስፈራሩና ከአላህም መንገድ በእርሱ ያመኑትን የምታግዱ መጥመሟንም የምትፈልጓት ሆናችሁ በየመንገዱ አትቀመጡ። ጥቂቶችም በነበራችሁና ባበዛችሁ ጊዜ አስተውሉ። የአጥፊዎችም መጨረሻ እንዴት እንደነበረ ተመልከቱ አላቸው ይላል። ቅድም እንደጠቀስነው ለሉጥ ህዝቦች በጣም ቅርብ ናቸው። ለዚህ ነው በሉጥ ህዝቦች ላይ የወረደውን መቅሰፍት ይመለከቱና ያስተነትኑ ዘንድ የአጥፊዎች መደምደሚያ እንዴት እንደነበር ተመልከቱ ያላቸው። የዳዕዋውን ዓላማ በማስመልከት ደግሞ በሌላ አንቀጽ ላይ እንዲህ ማለቱ ተጠቅሷል። ህዝቦቼ ሆይ ንገሩኝ፣ ከጌታዬ በሆነ አስረጅ ላይ ብሆንና ከእርሱም የሆነን መልካም ሲሳይ ቢሰጠኝ በቅጥፈት ልቀላቅለው ይገባልን? ከእርሱ ወደ ከለከልኳችሁ ነገር ልለያችሁ አልሻም። በተቻለኝ ያክል ማበጀትን እንጂ አልሻም። ለደግ ሥራ መገጠሜም በአላህ እንጂ በሌላ አይደለም። በእርሱ ላይ ተመካሁ፣ ወደ እርሱም እመለሳለሁ አላቸው። እኔ የምችለው ይህ ብቻ ነው። አዎ ከዱዓቶችም የሚጠበቀው ይህ ነው። አንተ በእነርሱ ላይ ተቆጣጣሪ አይደለም። እንዲያምኑ ልታስገድዳቸው አትችልም። በእጅህ ያለ ነገር ቢኖር ስህተታቸውን ማረምና ማስተካከል ብቻ ነው። ከዚህ በመቀጠል አላህ ስብሓነሁ ወተዓላ እንደሚነግረን ህዝቦቼ ሆይ ንገሩኝ፣ ከጌታዬ በሆነ አስረጅ ላይ ብሆንና ከእርሱም የሆነን መልካም ሲሳይ ቢሰጠኝ በቅጥፈት ልቀላቅለው ይገባልን? ከእርሱ ወደ ከለከልኳችሁም ነገር ልለያችሁ አልሻም። በተቻለኝ ያክል ማበጀትን እንጂ አልሻም። ለደግ ሥራ መገጠሜም በአላህ እንጂ በሌላ አይደለም።
በእርሱ ላይ ተመካሁ፣ ወደ እርሱም እመለሳለሁ አላቸው ይላል። እንዲህ በማለት በጠራቸው ጊዜ እምቢኝ አሻፈረኝ በማለት አስተባበሉ። እንዲህ በማለትም ምላሽ ሰጡ። ሹዓይብ ሆይ፣ ስግደትህ አባቶቻችን የሚገዙትን ጣዖታት እንድንተው ወይንም በገንዘቦቻችን የሻነውን የፈለግነውን መስራትን እንድንተው ታዛሃለችን አሉት። በማህበራዊ ጉዳዮች ጣልቃ ገብነት አያዋጣህም። በዚህና መሰል ጉዳዮች አትግባ፣ አትምጣብን አሉ። ይህ ንግድ ነው፣ ያንተ ሙያ አይደለም። ከዚያን በሹፈትና በፌዝ መልክ إنك لأنت الحليم الرشيد፣ አንተ በእርግጥ ታጋሹ ቅኑ አንተ ነህ አሉት። አንተ ጮሌ፣ ሁሉም መገንዘብ የምትችል ነህ፣ በቶሎ የምትናደድ የምትቆጣም አይደለህም። ታዲያ እንዲህ ያለ ንግግር እንዴት ከአፍህ ይወጣል? ሲሉ ተሳለቁ። ይህን የሚሉት ለሹፈትና ለፌዝ ነበር፣ ሊያደንቁትና ሊያሞግሱት ሳይሆን በእርሱ ለማሾፍ ለመዘባበት ፈልገው ነው። ጥመታቸው ላይ ሲጸኑ ጠንከር ያለ ማስጠንቀቂያ ይሰጣቸው ጀመረ። ወገኖቼ ሆይ፣ እኔን መከራከራችሁ የኑህን ህዝቦች ወይንም የሁድን ህዝቦች ወይንም የሳሌሕን ህዝቦች ያገኛቸው ቅጣት ብጤ እንዳያገኛችሁ አይገፋፋችሁ። የሉጥም ህዝቦች ከእናንተ ሩቅ አይደሉም አላቸው። እናንተ የሉጥ ህዝቦች ጎረቤቶች ናችሁ። በእነርሱ ላይ ምን አይነት ከባድ ቅጣት እንደወረደ ተመልክታችኋል፣ ታውቃላችሁ። واستغفروا ربكم ثم توبوا إليه إن ربي رحيم ودود። ጌታችሁንም ምህረትን ለምኑት፣ ከዚያም ወደ እርሱ ተመለሱ፣ ጌታዬ አዛኝ ወዳድ ነውና አላቸው። እናንተ ብቻ ወደ አላህ ተመለሱ፣ ከወንጀላችሁ ታቀቡ እንጂ እርሱ ይምራችኋል፣ ወንጀላችሁንም ይሰርዝላችኋል በማለት መከራቸው። እነርሱ ግን በእንቢተኝነታቸው ቀጠሉ። አሁንም ሌላ ማስጠንቀቂያ ሰጣቸው፣ አልተገሰጹም። በድጋሜ የእነዚያ የሉጥ ህዝቦች መሰል አይነት ቅጣት እንዳያገኛቸው በመግለጽ አስፈራራቸው። ይህም ከወንጀላቸው እንዲቆጠቡ አላደረጋቸውም። እንዲያውም ይባስ ብለው ቃሉ ኢነማ አንተ ሚነል ሙሰሐሪን፣ አንተ በብዛት ከተደገመባቸው ሰዎች መሃል ነህ፣ አንተም ቢጤያችን ሰው እንጂ ሌላ አይደለህም፣ እነሆ ከውሸታም ነህ ብለን እንጠረጥርሃለን አሉት። ሁልጊዜ ከምታስፈራራን እስኪ ከምትለው ቅጣት የተወሰነውን እንኳ አውርድብን ሲሉ አመናጨቁት። فأسقط علينا كسفا من السماء إن كنت من الصادقين፣ ከእውነተኞችም እንደሆንክ በእኛ ላይ ከሰማይ ቁራጭን ጣልብን አሉት። ከእነርሱ በፊት የነበሩ ህዝቦች እንደ ዓድ፣ እንደ ሰሙድና ሰዶማውያን ነቢያቸውን ሲሉ የነበረውን ነገር እነኚህም ደግሞ አሉት። አንድ አይነት አቋም፣ አንድ አይነት አካሄድ። ይመክራቸዋል፣ እምቢኝ ይላል። ሳይሰለች በተደጋጋሚ ይጠራቸዋል። እነርሱ በአመፀኝነታቸው ላይ ይቀጥላሉ። ያስጠነቅቃቸዋል፣ ያስፈራራቸዋል። ጭራሽ ከመሞገት አልፈው ይሳለቃሉ፣ ያሾፋሉ፣ ይሳደባሉ፣ ይዘባበታሉ። በመጨረሻም የጌታ መቅሰፍት እንዳልነበሩ አደረጋቸው። አላህ ሱብሓነሁ ወተዓላ የሹዓይብ ህዝቦችን አመፀኝነት ሲገልጽ ከህዝቦቹ እነዚያ የኮሩት መሪዎች ሹዓይብ ሆይ፣ አንተንና እነዚያን ካንተ ጋር ያመኑትን ከከተማችን በእርግጥ እናወጣችኋለን ወይም ወደ ሃይማኖታችን መመለስ አለባችሁ አሉ ይላል። ማስፈራራት ጀመሩ። በዚህም አቋምህ ከቀጠልክ እናባርርሃለን፣ ከመድየም እንድትወጣ እናስገድድሃለን አሉት። እርሱ ግን ተስፋ አልቆረጠም። ወደ እነርሱ እየገሰገሰ ያለው የአላህ ቅጣት እንዳይነካቸው በመከጀል ዳዕዋውን ቀጠለ። እነርሱ ጆሮም አልሰጡት፣ ለመስማትም ፈቃደኛ አልሆኑም። ያን ሁሉ ለፍቶ ደግሞ ምን እንዳሉት ታውቃላችሁ? ሹዓይብ ሆይ፣ ከምትለው ነገር ብዙውን አንረዳም አሉት።
ደግሞም ቢያብራራላቸውም አልገባንም፣ ምን ለማለት ነው የፈለግከው በማለት ተሳለቁበት። እስኪያስቡት፣ በእንዲህ አይነት ሁኔታ ከሚያሾፍ ሰው ጋር እንዴት መግባባት ይቻላል? ደግመህ ደጋግመህ እያብራራህለት አልገባኝም፣ ግልጽ አይደለም እያለ ልብ ከሚያደርቅ ልበ ደረቅ ጋር መወያየት ምንኛ ያደክማል። በዚህም አልተገቱም። በእርሱ ላይ ሞራላዊ ውድቀትን ለማምጣት እኛም አንተን በእኛ ውስጥ ደካማ ሆነህ እናይሃለን፣ ጎሳዎችህም ባልኖሩ ኖሮ በወገርንህ ነበር፣ አንተም በእኛ ላይ የተከበርክ አይደለህም አሉት። እርሱም ለካስ ጎሳዎቼን እንጂ እስከ ዛሬ ድረስ ስለ ማንነቱ ስነግራችሁ የነበረውን ኃያሉን ጌታዬን ምንም የምትፈሩ አይደላችሁም በማለት አላህ ይገላግለው ዘንድ ተማጸነ። ለእነርሱም እንዲህ አላቸው፣ ሕዝቦቼ ሆይ ጎሳዎቼ በእናንተ ላይ ከአላህ ይልቅ የከበሩ ናቸውን? አላህን ከኋላችሁ ወደ ጀርባችሁ አድርጋችሁም ያዛችሁት። ጌታዬ በምትሰሩት ሁሉ ከባቢ ነው አላቸው። ሕዝቦቼም ሆይ በችሎታችሁ ልክ ስሩ፣ እኔ ሰሪ ነኝና የሚያዋርደው ቅጣት የሚመጣበትንና እርሱ ውሸታም የሆነው ማን እንደሆነ ወደፊት ታውቃላችሁ፣ ጠብቁም፣ እኔ ከእናንተ ጋር ተጠባባቂ ነኝና አላቸው ይላል። ከአላህ የሚወርድባቸውን ቅጣት ይጠባበቁ ዘንድ የመጨረሻውን ማስጠንቀቂያ ሰጣቸው። እርሱንና እነርሱን እንዲለያይ አላህን ለመነ። ምክንያቱም የሚነግራቸውን ሊያዳምጡ ፈቃደኛ አልሆኑ። ይባስ ብለው እንደበድብሃለን በማለት ያስፈራሩት ጀመረ። እነርሱ እርሱን ለመደብደብና ለማንገላታት አሳቻ አጋጣሚን እየተጠባበቁ መሆናቸውንም በዛቻ ገለጹለት። እዚህ ደረጃ ላይ ሲደርሱ እንዲህ ሲል አላህን ተማጸነ። ጌታችን ሆይ በእኛና በሕዝቦቻችን መካከል በእውነት ፍረድ፣ አንተም ከፈራጆች ሁሉ በላጭ ነህ አለ። አላህ ስብሓንሁ ወተዓላ ለጉዳዩ እልባት እንዲሰጠው ተማጸነ። አላህም ልመናውን ተቀበለው፣ እልባትም ሰጠው። አላህ ስብሓንሁ ወተዓላ ሹዓይብንና ከእርሱ ጋር የነበሩ አማኝ ወገኖችን ነጥሎ አዳናቸው። ከዚያም በተቀሩት ላይ ከአላህ የሆነ ዱብዳ ቅጣት ወረደባቸው። ቅጣቱ አንድ አይነት ብቻ አልነበረም፣ በርካታና የተለያየ አይነት ነበረ። አላህ ስብሓንሁ ወተዓላ ፍጡሮች እንዲገሰጹ ችሎታውን የሚያሳዩ የሆኑ በርካታ የተለያዩ ቅጣቶችን ያወርዳል። አዶች በምን መልኩ ነበረ እንዲደመሰሱ የተደረጉት? አድማ በኃይል በምትንሻሻ ብርቱ ንፋስ ተጠፉ። ተከታታይ በሆኑ 7 ሌሊቶችና 8 ቀኖች ውስጥ በእነርሱ ላይ ለቀቃት። ህዝቦቹንም በውስጧ የተጣሉ ልክ ክፍት የሆነ የዘንባባ ግንዶች መስለው ታያቸዋለህ፣ ለእነርሱም ቀሪን ታያለህን ይላል። እንዴት በንፋስ እንዳጠፋቸው አይተናል። የሹዓይብን ህዝቦች ደግሞ ከዚህ ተቃራኒ በሆነ መልኩ ነው ያጠፋቸው። አላህ ስብሓነሁ ወተዓላ በመንደሪቷ ምንም አይነት የአየር እንቅስቃሴ እንዳይኖር አደረገ። መተንፈስ ተሳናቸው። በአየር እጦት እየተሰቃዩ ቀናቶችን አሳለፉ። የሙቀት መጠኑ እጅጉን ናረ። በዚህ ሁኔታ እየተሰቃዩ ሞት በመንደሪቷ ነዋሪዎች ላይ ያንዣብብ ጀመረ። የከተማይቱ እንቅስቃሴ በጠቅላላ ቆመ፣ ጸጥ ረጭ አለች። በዚህ ሁኔታ እያሉ ከመንደሪቷ ራቅ ባለ ስፍራ ላይ ዳመና መሰል ነገር ተመለከቱ። ከዳመናው ስርም ጥላ ይታይበት ነበር። የመድየን ከተማ ነዋሪዎች በጠቅላላ ያላቸውን ኃይል በመጠቀም ወደዚያ ዳመና መሰል ነገር ወደ አንጣለለው መንደር ይገሰግሱ ጀመረ። ጥላው ስር ለመጠለል በማሰብ ሴት፣ ወንድ፣ ትልቅ ትንሽ ሳይል ሁሉም በርቀት ወደ ተመለከቱት ዳመና ተመሙ። ምክንያቱም ሐሩሩ ስላቃጠላቸውና ስላንገበገባቸው ነው። እናም በስፍራው እንደደረሱ ሁሉም ጥላው ስር ተጠለሉ። ሁላቸውም ጥላው ስር ቁጭ ባሉበት ምድር ተናወጠች፣ ተንቀጠቀጠች፣ ተደናገጡ፣ ተርበተበቱ። በጉልበታቸው ተንበርክከው ይንፏቀቁ ጀመረ። በጉልበታቸው በተንበረከኩበት ጅብሪል ዓለይሂ ሰላም ወደ እነርሱ በመጠጋት ኃይለኛ ጩኸትን ጮኸባቸው። አንድም ሰው ሳይቀር ሁሉም በአንድ ጊዜ አለቁ፣ ሞቱ። ቁርአን ይህንን ታሪክ በሚከተለው መልኩ ገልጾታል። አስተባበሉ፣ የጥላይቱ ቀን ቅጣትም ያዛቸው፣ እርሱ የከባድ ቀን ቅጣት ነበርና ይላል።
فأخذهم عذاب يوم الظلة إنه كان عذاب يوم عظيم. فأخذتهم
የጥላይቱ ቀን የተባለበት ምክንያት ጥላና አየር በሌለበት ሁኔታ ሲሰቃዩ ከቆዩ በኋላ ጥላ አገኘን ብለው በመደሰት ከዳመና መሰሉ ነገር በነበረው ጥላ ስር ተንጣለው የነበረበትን ክስተት ለመጠቆም መጀመሪያ ላይ ከሰማይ ቁራጭ ቅጣትን አውርድብን እያሉ ሲሳለቁ ስለነበር ከሰማይ ቅጣቱ እንዲዘንብባቸው ተደረገ። በሌላ አንቀጽ ላይ ደግሞ እንዲህ ሲል ገልጾታል። فأخذتهم الرجفة فأصبحوا في دارهم جاثمين። ወዲያውንም የምድር መንቀጥቀጥ ጩኸትም ያዘቻቸው፣ በቤቶቻቸውም ውስጥ ተንከፍረው አነጉ ይላል። ነቢዩላህ ሹዓይብ ዓለይሂ ሰላም ይህ ሲከሰት ትቷቸው ሄደ። ውስጡ እየተከዘ ከእይታ ራቅ ወዳለ ስፍራ ዞር አለ። አላህ ይህን ሁኔታ እንዲህ ሲል ይገልጸዋል። ፈተወላ ዐንሁም ወቃለ ያ ቀውም ለቀድ አብለግቱኩም ሪሳላት ረቢ ወነሰሕቱ ለኩም ፈከይፈ አሳ ዐላ ቀውሚን ካፊሪን። ከእነርሱም ትቷቸው ዞር አለ። ወገኖቼ ሆይ የጌታዬን መልእክቶች በእርግጥ አደረስኩላችሁ፣ ለእናንተም መከርኩ። ታዲያ በካዲዎች ሰዎች ላይ እንዴት አዝናለሁ አለም ይላል። በመቀጠልም ወደ መድየን መንደር ተመለሰ። ቅድም እንዳየነው የመድየን መንደር ባዶ ሆነች እንጂ ሙሉ በሙሉ አልተደመሰሰችም። ከነዋሪዎቿ መካከል እምቢተኞቹ ሙሉ በሙሉ እንዲጠፉ ሆነ እንጂ በመንደሪቷ አማኞችና ከሌላ አካባቢ ፈልሰው የመጡ ሰዎች ነበሩ። ነቢዩላህ ሹዓይብ ዓለይሂ ሰላም ወደ ከተማይቱ በመመለስ እንደ አዲስ ሕይወት ጀመረ። ከተማይቱም አዲስ ነፍስ ዘርታ ሕይወት ጀመረች። ምንም እንኳን አዲስ መጤ ኩፋሮች ቢኖሩም ከዚያን ጊዜ በኋላ መድየን የብዙሃን አማኞች መኖሪያ ሆነች። በአንድ ወቅት ነቢዩላህ ሙሳ ዓለይሂ ሰላም ጎራ ብለውባት የነበረችዋ መድየን ይህችኛይቱ መድየን ነች። መድየን ልትቆይ የቻለችው በዚህ መልኩ ነው።
فمدين بقيت حفظت. نختم بالقصة العظيمة التي ذكرها الله سبحانه وتعالى.
ከዚህ ቀጥለን የምናየው የአንጣኪያ ከተማ ነዋሪዎችን ታሪክ ነው። አላህ ሱብሓነሁ ወተዓላ በሱረቱ ያሲን ውስጥ ይህን ታሪክ አውስቶታል። ወደ እነርሱ ሁለትን ሰዎች በላክንና ባስተባበሏቸው ጊዜ በሶስተኛም ባበረታንና እኛ ወደ እናንተ መልእክተኞች ነን ባሏቸው ጊዜ የሆነውን ምሳሌ አድርግላቸው። እናንተ ቢጤያችን ሰዎች እንጂ ሌላ አይደላችሁም። አራህማንም ምንም ነገር አላወረደም፣ እናንተ የምትዋሹ እንጂ ሌላ አይደላችሁም አሏቸው። መልእክተኞቹም አሉ፣ ጌታችን ያውቃል፣ እኛ ወደ እናንተ በእርግጥ መልእክተኞች ነን፣ በእኛ ላይም ግልጽ የሆነ ማድረስ እንጂ ሌላ የለብንም አሉ። በተመሳሳይ ወቅትና ቦታ ላይ ሶስት መልእክተኞች ተላኩ። የታሪክ ምሁራን የነኚህ ሶስት መልእክተኞች ስም ሳዲቅ፣ ሰዱቅ እና ሻሎም ይባላል ይላሉ። መልእክተኞቹ የእምነት ጥሪያቸውን ማሰማት ጀመሩ። ወማ ዐለይና ኢለል በላጉል ሙቢን፣ በእኛ ላይም ግልጽ የሆነ ማድረስ እንጂ ሌላ የለብንም በማለትም የማሳመን ስልጣኑም ሆነ ኃይል እንደሌላቸው ገለጹ። እናንተን መምራት አንችልም። የእኛ ኃላፊነት መልእክቱን ማድረስ ብቻ ነው። ማቅናት መምራት በአላህ እጅ ነው አሉ። የሰጧቸው ምላሽ ግን ከነሱ በስተፊት የነበሩት አመፀኞች የሰጡትን አይነት ድርቅ ያለ መልስ ነበር። በእምቢተኝነታቸው ቀጠሉ። የኋላ ኋላ ጭራሹን በአይን እንኳን ሊያዩዋቸው እንደማይሹ በመግለጽ መልእክተኞቹን ገደቢሶች ናችሁ በማለት መዝለፍ ጀመሩ። መልእክተኞቹ ከተጠጓቸው እንዳይነካኩ በማለት ይሸሻሉ። ከርቀት ካዩዋቸውም ይደበቃሉ። ልክ ተላላፊ በሽታ እንዳለበት ሰው ሙሉ በሙሉ አገለሏቸው። በማስከተልም ዛቱባቸው፣ አስፈራሯቸው። ቃሉ ኢና ተጠየርና ቢኩም ለኢን ለም ተንተሁ ለነርጁመነኩም ወለየመሰነኩም ሚና ዐዛቡን አሊም። ህዝቦቹም እኛ በእናንተ ገደቢሶች ሆን፣ ባትከለከሉ በእርግጥ እንወግራችኋለን፣ ከእኛም አሳማሚ ቅጣት በእርግጥ ያገኛችኋል አሉ። መልእክተኞቹም እንዲህ ሲሉ ምላሽ ሰጡ። ገደቢስነታችሁ ከእናንተ ጋር ነው። ብትገሰጹ ትዝታላችሁን? በእውነቱ እናንተ ወሰን ኃላፊዎች ህዝቦች ናችሁ አሏቸው። በዚህ መልኩ መልእክተኞቹን ማስፈራራትና ማግለሉን አጠናክረው ቀጠሉበት። አላህ ስብሓነሁ ወተዓላ አንድ ነቢይ የተላከባቸው ህዝቦች ምን ቢያምፁና ቢያስተባብሉ ይታገሳቸዋል። ይሁን እንጂ አመጻቸው መልእክተኞቻቸውን ለመግደል ወደ ማሴርና መዛት ከጠነከረ የመጨረሻውን የቅጣት ውሳኔ ይወስንባቸዋል፣ ከዚያንም ያጠፋቸዋል። እነኚህ የአንጣኪያ ሰዎችም ይህን በመፈጸማቸው የአላህ ቁጣ ሊወርድባቸው ቀረበ። የአመፃቸውን ልክ የለሽ መሆን የሰማና በታሪክ አላህ እንዲህ አይነቶቹን ህዝቦች እንዳጠፋ የሚያውቅ አንድ ግለሰብ ከከተማይቱ ዳርቻ በፍጥነት እየሮጠ በመምጣት ነዋሪዎቿን መከረ፣ አስጠነቀቀ። ይህ ሰው ለነዋሪዎቿ ከማሰቡና ለዳዕዋ ካለው ፍቅርና ፍላጎት የተነሳ በእርምጃ ሳይሆን የመጣው በሩጫ ነበር። ብዙ ምሁራን ይህ ሰው ሐቢቡ ነጃር ይባላል ብለዋል። ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ። ወገኖቼ ሆይ መልእክተኞቹን ተከተሉ። እነርሱ ቅኑን መንገድ የተመሩ ሲሆኑ ዋጋን የማይጠይቋችሁን ሰዎች ተከተሉ። ያንንም የፈጠረኝን ወደ እርሱም የምትመለሱበትን ጌታ የማልገዛው ለኔ ምን አለኝ አለ ይላል። ምንም አይነት ክፍያ አይጠይቋችሁም። መልካም ስነ ምግባርን፣ ጥሩ አርአያነትን ከነሱ ታገኛላችሁ በማለት መከራቸው። አላህ ስብሓነሁ ወተዓላ በእኔ ላይ ጉዳት እንዲያደርስ ከፈለገ እነኚህ ጣዖታት ሊከለክሉልኝም ሆነ ሊያስቀሩልኝ አይችሉም በማለት የተውሂድን ምንነት ገለጸላቸው። ከእርሱ ሌላ አማልክትን እይዛለሁኝን? አራህማን በጉዳት ቢሻኝ ምልጃቸው ከኔ ለመመለስ ምንም አትጠቅመኝም፣ አያድኑኝምም። እኔ ያን ጊዜ በግልጽ ስህተት ውስጥ ነኝ። እኔ በጌታችሁ አመንኩ ስሙኝም አለ። እነርሱ ግን እንኳን በምክሩ ሊሰሩ ቀርቶ እንዴት ደፈርከን በማለት ትዕቢት ተሞልተው መሬት ላይ ዘርረውት ይረግጡት ይረጋግጡት ጀመር። አብዱላህ ኢብኑ አባስ እነኚህ ሰዎች ሰውየውን በጣም አድርገው ከመቀጥቀጣቸው የተነሳ ጉሮሮውን ሰንጥቀውት እንደነበር ተናግረዋል። በመጨረሻም ገደሉት። አላህ ይህ ሰው በመስዋዕትነት የተጎናጸፈውን ደረጃ እንዲህ ሲል ይገልጸዋል። ጀነትን ግባ ተባለ ይላል። በቀጥታ ወደ ጀነት እንዲገባ ነው የተደረገው። ሰማዕታት በዚህ መልኩ ነው የሚመነዱት። ስለ መገደሉና ስለ አሟሟቱ ምንም አይነት ማብራሪያ አልተሰጠበትም።
ምክንያቱም በቀጥታ ወደ ጀነት እንዲገባ መደረጉን ማውሳቱ በምን አይነት መልኩ እንደሞተ ያስረዳልና ነው። ሰማዕት ሆኖ ነው የሞተው። ይህ ግልጽ ነው። እሱ ከዚያ ጊዜ ጀምሮ በጀነት ውስጥ በመብረር ላይ ነው። ከሰማዕታት ጋር በአንድ ላይ በመሆንም ይዝናናል። እንደሚታወቀው ሰማዕታት በአረንጓዴ እርግቦች ክንፍ ስር በመሆን ይበራሉ፣ የፈለጉበት ይሄዳሉ፣ ይዝናናሉ። ሰውየው ይህን የመሰለ የጀነት ቅድመ መስተንግዶና አስደሳች ሕይወት ሲመለከት ወገኖቼ ቢያውቁ እመኛለሁ፣ ጌታዬ ለእኔ ምሕረት ያደረገልኝና ከተከበሩትም ያደረገኝ መሆኑን ቢያውቁ እመኛለሁ አለ ይላል። በሕይወት ዘመኑ የፈጸማቸው ወንጀሎችና ስህተቶች በጠቅላላ ሰማዕት በመሆኑ ተሰርዘውለት በተከበረ ስፍራ ሊሆን ቻለ። አላህ ስብሓነ ወተዓላ ሰማዕትነትን ይግጠመን። እርሱ ሁሉን ቻይ ጌታ ነው። አላህ ስብሓነ ወተዓላ ለሰማዕታት ለየት ያለ ክብርና መስተንግዶን አዘጋጅቷል። በጊዜው ትክክለኛውን እምነት በመከተል ወደ አላህ መንገድ የተጣራና የመከረ ሁሉ በዚህ መልኩ መገደል ሲጀምር አላህ ሁኔታውን ለወጠው። ከእርሱም በኋላ በሕዝቦቹ ላይ ልናጠፋቸው ሰራዊትን ከሰማይ አላወረድንም፣ በማንም ላይ አውራጆችም አልነበርንም ይላል። የታጠቁ ጦር ሰራዊቶችንም ሆነ ልዩ ብርጌድ አላዘመትንም እያለ ነው። አዎን ጉዳያቸው ይህ ሁሉ የሚያስፈልገው አልነበረም።
بصرخة واحدة جعلهم جميعا هامدين خامدين. فسبحان القدير الذي خلق جبريل. هذا جبريل بهذه القوة، فكيف بخالق جبريل سبحانه. فهذه قصة أصحاب القرية.
ቅጣታቸው አንዲት ጩኸት እንጂ ሌላ አልነበረችም። ወዲያውኑም እነርሱ ጠፊዎች ሆኑ ይላል። ጅብሪል አንድ ጊዜ ጮኸባቸው፣ እንዳልነበሩ ሆኑና ጠፉ። በባሮች ላይ ዋ ቁልጭት፣ ከመልእክተኛ አንድም አይመጣቸውም በእርሱ የሚሳለቁበት ቢሆን እንጂ ይላል። ኃያልና ሁሉን አሸናፊ የሆነውን ጌታ ካዱ። ተመልከት፣ ከዚህ ኃያል ጌታ ፍጡራን መካከል አንዱ የሆነውን ፍጡር ጩኸትን እንኳ መቋቋም ተስኗቸው በአንድነት አለቁ። ያ ሁሉን ቻይ የሆነው ጅብሪልን የፈጠረ አምላክ ጥራት ይገባው፣ የተመሰገነ ይሁን። ይህ ተአምር የተፈጸመው በጅብሪል ከሆነ የጅብሪል ፈጣሪስ እንዴት ያለ ይሆን? ሱብሃንአላህ። እስካሁን የተመለከትነው መልእክተኞችን ያስተባበሉትን የአንዲትን መንደር የአንጣኪያን ከተማ ነዋሪዎች ታሪክ ነው። ቀጥለን የሙሳን ዓለይሂ ሰላም ታሪክ እንመለከታለን።
قصة نبي الله من أولي العزم من الرسل موسى عليه السلام.
በቁርአን ውስጥ ከተጠቀሱት ግዙፍ ታሪኮች አንዱ የታላቁ ነቢይ የሙሳ ዓለይሂ ሰላም ታሪክ ነው። የነቢዩላህ ሙሳ ዓለይሂ ሰላም ታሪክ በቁርአን ውስጥ ከ37 ጊዜ በላይ በተደጋጋሚ ተወስቷል። ይህን ታሪክ መሰብሰቡና ቅደም ተከተል ማስያዙ በጣም ከባድና አስቸጋሪ ነው። ምክንያቱም እስከ ዛሬ ይህን ታሪክ የጻፉ ጸሐፍት ትክክለኛ የሆነ ቅደም ተከተል በማስያዝ አልጻፉትም። ትክክለኛውን ቅደም ተከተል ለማስያዝ የሞከሩ ካሉ በርካታ በእስራኤላውያን የተነገሩ ሰነደ አልባ አፈ ታሪኮችን በዋቢነት በማጣቀስ የጻፉት በመሆኑ ያን ያክል የሚያስደስት ሆኖ አናገኝም። በመሆኑም ይህንና መሰል ታሪኮችን በጥልቅ አጥንቶ በማጣራት ማቅረቡ ቀላል ስራ አይደለም። በዚህም የአላህ ስብሓነሁ ወተዓላን ንግግር በትክክል መረዳት እንችላለን። በመሆኑም እነኚህን ታሪኮች ከቁርአን ዘገባ ጋር ለማያያዝ የተቻለኝን ያክል ጥሬያለሁ። ምክንያቱም መሰረታዊ የትክክለኛ ታሪኮች ምንጭ እርሱ ነው።
ከፊቱም ሆነ ከኋላው ምንም አይነት ውሸትም ሆነ ስህተት የሌለው ብቸኛ ምንጭ ነው አልቁርአኑል ከሪም። ታሪኮቹን ከቁርአን ጋር ማያያዙ ሌላም ዓላማ አለው። ይኸውም ሁላችንም ቁርአንን በየጊዜው የማንበብና መልእክቱን በጥልቀት የማጥናት ሕይወት አድርጎ የመያዝና ከእርሱ ጋር የመኖር ኃላፊነት ስላለብን ነው። ቁርአንን ሕይወት አድርጎ መያዝ ደግሞ ማስተንተንና መልእክቱን ተገንዝቦ በተግባር ላይ ማዋል እንጂ በፍጥነት ደግሞ ደጋግሞ ማነብነብ አይደለም። አፈላ የተደበሩነ አልቁርአነ፣ ቁርአንን አያስተነትኑምን ይላል። የሚፈለገው ማስተንተን፣ ማገናዘብ፣ መረዳት ነው። ታዲያ እንዴት ቁርአንን ማስተንተንና መረዳት እንችላለን? ለዚህ ነው እነኚህን ታሪኮች ከቁርአን ዘገባ ጋር ላገናኛቸው የፈለግኩት። በተለይም ደግሞ የነቢዩላህ ሙሳ ዓለይሂ ሰላምን ታሪክ። ቁርአንን በታሪኮቹ፣ ታሪኮቹን ደግሞ ከቁርአን እንድንረዳ ለማድረግ በማሰብ ነው። አላህ ስብሓነሁ ወተዓላ ጣሲሚም፣ ይህች ገላጭ ከሆነው መጽሐፍ አንቀጾች ናት። ከሙሳና ከፈርዖን ዜና እውነተኞች ስንሆን ለሚያምኑ ህዝቦች ባንተ ላይ እናነባለን ይላል። እነኚህ አንቀጾች ለአማኞች ግሳጼና ለምዕመናን ምክርን የያዙ ናቸው። በውስጣቸው የአላህን ሕግና ስርዓትን ለሚጥሱ ጋጠወጦችና ዋልጌዎችም ማስጠንቀቂያን አካተዋል። ነቢዩላህ ሙሳ ዓለይሂ ሰላም የተከበረ፣ ለአላህ ትእዛዝ ራሱን ያሳደረ ጽዱ ንጹሕ የአላህ ባሪያ ነው። አላህ ያናገረው ነቢይ በመባልም ይታወቃል። واذكر في الكتاب موسى إنه كان مخلصا وكان رسولا نبيا። በመጽሐፉም ውስጥ ሙሳን አውሳ፣ እርሱ ምርጥ ነበርና መልእክተኛ ነቢይም ነበር ይላል። ሁለመናው ለአላህ ያደረ፣ ለሸይጣን ምንም አይነት ስፍራ የሌለው ሰው ነበር። ስሙና የዘር ግንዱ ሙሳ ኢብኑ ዕምራን ኢብኑ ቃሂፍ ኢብኑ ላዊ ኢብኑ ያዕቁብ ኢብኑ ኢስሐቅ ኢብኑ ኢብራሂም ነው። በእርሱና በነቢዩላህ ያዕቁብ ዓለይሂ ሰላም መካከል ያሉት አያቶቹ ብዙ የሚባሉ አይደሉም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉ ዕለት ስላጋጠማቸው ትንግርት ያወሱበት ንግግራቸው ሙሳን ዓለይሂ ሰላም በማስመልከት ከተናገሩት ንግግሮች መካከል አንዱ ነው። ሙሳ ዓለይሂ ሰላም ጠይምና ግዙፍ ሰው ነው። ጠንካራና ጉልበተኛም ነበር። የ10 ሰው ጉልበት ያለው እንደነበር ይነገርለታል። ሌላው በእርሱ ዙሪያ የተዘገበው ምላሱን ምላሰ ኮልታፋ የነበረ መሆኑ ነው። ምላሱን ያዝ ያደርገዋል። ቃላቶችን የመደጋገምና በፍጥነት ያለማውጣት ችግር ነበረበት። አላህ ሱብሓነሁ ወተዓላ ይህንን የነቢዩላህ ሙሳን ዓለይሂ ሰላም ኮልታፋነትን ፍርዓውን እንደ ጉድለት አድርጎ ህዝቦቹን ለማወናበድና ለማሳሳት ተጠቅሞበት እንደነበር ይነግረናል። በእውነቱ እኔ ከዚያ ያ እርሱ ወራዳ ንግግሩንም ሊገልጽ የማይቀርብ ከሆነው በላጭ ነኝ ወይስ አይደለሁም አለ ይላል። ነቢዩላህ ሙሳ ዓለይሂ ሰላም ሲናገር አልፎ አልፎ ይይዘዋል። ይህ ግን ነቢይ ከመሆን አላገደውም። ይህንኑ ጉዳይ ሙሳ ዓለይሂ ሰላም እንደሚከተለው ይገልጸዋል። وأخي هارون هو أفصح مني لسانا فأرسله معي رد أن يصدقون إني أخاف أن يكذبون። ወንድሜም ሃሩን እርሱ ምላሱ ከኔ የቀለጠፈ ነው፣ እውነተኛነቴንም የሚያረጋግጥልኝ ረዳት ሆኖ ከኔ ጋር ላከው፣ እኔ ሊያስተባብሉኝ እፈራለሁና አለ ይላል። ፈታ ብሎ የመናገር አቅሙ እንዳለው በመግለጽ ወንድሙን ሃሩንን በረዳትነት እንዲሰጠው መጠየቁ ለተነሳው ጉዳይ እንደ መረጃ ይሆናል። ወደ ኋላ ላይ ታሪኩን በዝርዝር ስናቀርብ በሰፊው የምንዳስሰው ጉዳይ ይሆናል። እንደሚታወቀው የእስራኤል ነገዶች ከፈለስጢን ወደ ግብፅ ምድር ተሰደው ነበር። የተሰደዱበት ዘመን በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን ነበር። በዩሱፍ ዓለይሂ ሰላም ታሪክ ላይ ወደ መጨረሻ አካባቢ ወላጆቹን ወደ ግብፅ እንዳስመጣ፣ እነርሱም የክብር ሰላምታ እንደሰጡት፣ ሱጁድ እንደወረዱለት ተመልክተን ነበር። እናም በታሪኩ ላይ እንዳየነው ያዕቁብ ዓለይሂ ሰላም ቤተሰቡን በጠቅላላ ልጆቹን፣ ባለቤቶቹን፣ የልጅ ልጆቹን በመያዝ ወደ ግብፅ ተሰዶ ነበር። ግብፅ ደግሞ ነቢዩላህ ዩሱፍ ዓለይሂ ሰላም በበላይነት ሲያስተዳድራት የነበረች አገር ነበረች። የታሪክ ተመራማሪዎች እንዳስቀመጡት ወደ ግብፅ ምድር በመጡ ጊዜ ቁጥራቸው 86 ነበር። ከዚያን ጊዜ ጀምሮ እዚያው ግብፅ ይኖሩ ጀመር። በዙ፣ ተራቡ። ኋላ ላይ ከነቢዩላህ ሙሳ ዓለይሂ ሰላም ጋር በመሆን ግብፅን ለቀው ሲወጡ ቁጥራቸው 600,000 ነበር። በጣም ብዙ ነው። ይህ ሁሉ እንግዲህ ከነቢዩላህ ዩሱፍ ዓለይሂ ሰላም በኋላ የተከሰተ ነው። በሙሳ ዓለይሂ ሰላም ዘመን የነበረው የግብፅ ሹም ፈርዖን ይባላል። ፈርዖን የማዕረግ ወይንም የሹመት ስም ነው። ልክ ቀይሰር፣ ኪስራ፣ ነጋሲ እንደሚባለው ማለት ነው። በዚያን ዘመን የሀበሻ ንጉሶች ነጋሲ፣ የሮማ መሪዎች ቀይሰር፣ የፋርስ ሹሞች ደግሞ ኪስራ፣ የግብፅ ደግሞ ፈርዖን በመባል ይጠሩ ነበር። በዩሱፍ ዓለይሂ ሰላም ዘመን የነበረው የግብፅ ፈርዖን ስሙ ረያን ኢብኑ ወሊድ ይባላል። ይህ ንጉሥ የአስተዳደር ስራውን በጠቅላላ ለዩሱፍ ዓለይሂ ሰላም ለቆለት ወይም ሰጥቶት ነበረ። ነቢዩላህ ዩሱፍ ዓለይሂ ሰላም የእርሱን ሃይማኖት እንደማይከተል ያውቃል፣ ግን በጣም ያከብረውና ይወደው ነበረ። ምክንያቱም ነቢዩላህ ዩሱፍ ከአላህ በተሰጠው ጥበብና ብልሃት በመጠቀም የግብፅን ሕዝብ ከዚያ ካሰቃቂው የረሃብ አደጋ ስለታደገው ነው። የአስተዳደሩ ስራ በነቢዩላህ ዩሱፍ ዓለይሂ ሰላም የሚከናወን በመሆኑ የእስራኤል ነገዶች ተመችቷቸው ይኖሩ ነበር። የነቢዩላህ ዩሱፍ ዓለይሂ ሰላም ነገዶች በመሆናቸው በግብፅ ውስጥ ትልቅ ስፍራ ተሰጥቷቸው ነበር። ረያን ከሞተ በኋላ ቃቡስ ኢብኑ ሙስዓብ ስልጣኑን ተረከበ። አምባገነን፣ ግፈኛና እንዲሁም ከሃዲ ካፊር ነበር። ነገደ እስራኤሎችን እጅግ የከፋ ስቃይ ያሰቃያቸው ጀመር። ይህ የሆነው ከነቢዩላህ ዩሱፍ ዓለይሂ ሰላም ህልፈት በኋላ ነበር። ይህንን የተካው ፈርዖን ደግሞ ወሊድ ኢብኑ ሙስዓብ ይባላል። የቃቡስ ወንድም ነው። የዚህኛው ፈርዖን ባለቤት ደግሞ አሲያ ቢንቱ ሙዛሂም ትባላለች። አላህ ስራዋን ይቀበላት። ከምዕመናንም ነበረች። ረሱል ሰለላሁ ዐለይሂ ወሰለም ከወንዶች በርካቶች በሰው ልጅ ደረጃ ሙሉእነትን ተጎናጽፈዋል፣ ከሴቶች ግን አራት እንጂ ሙሉእነትን የደረሰ የለም በማለት ተናግረዋል። እነኚህም የፈርዖን ባለቤት አሲያ፣ የዕምራን ልጅ መርየም፣ ኸዲጃ ቢንቱ ኹወይሊድና ፋጢማ ቢንቱ ሙሐመድ ናቸው። አሲያ ሙእሚን ጻድቅ የአላህ ባሪያ ነበረች። ፊርዓውን በስልጣኑ ተጠቅሞ ከአባቷ ነጥቆ ባሪያ ሊያደርጋት አስቦ ነበረ። አባቷ ሕፃን ነች፣ ልጅ ነች በማለት ሊታደጋት ሞከረ። ፈርዖን ግን ልጅ አይደለችም ደርሳለች በሚል ሞገተ፣ እምቢኝ አለ። አባቷም የመህሯን ዋጋ እንዲከፍል ጠየቀው። ከዚያም ወደ እርሷ በመምጣት ሁኔታውን አጫወታት። እንዴት ለካፊር ትድረኛለህ በማለት ተቃውሞዋን ገለጸች። አይሆንም ካልሽ እኔም ቤተሰቦችሽም ሁላችንም እንደምናልቅ አትጠራጠሪ በማለት እምቢ ካለች የሚከተለውን አደጋ ሊያስረዳት ሞከረ። እሷም የአደጋውን አስከፊነት ተረድታ ሳትወድ በግድ ፊርዓውንን ልታገባ ተስማማች። የቤተሰቦቿን ሕይወት ልትታደግ ወደማትፈልገው ሕይወት ውስጥ ገባች። ነገር ግን በባርነት መያዟን አጥብቃ ተቃወመች። መህር ከፍሎ ጥሎሽ ጥሎ በስርዓት አገባት። እየጠላችው አብራው መኖር ጀመረች። እርሷ ከሃዲ አልነበረችም፣ ጠንካራ አማኝ ሴት ነች። ነገር ግን የትዳር ሕይወቷ ይህን ይመስል ነበር። ይህ ፊርዓውን ማለትም ወሊድ ቢን ሙስዓብ ጽንፈኛ፣ አምባገነንና ከሃዲ ነበረ። አምባገነንነቱ የከፋና ታይቶ የማይታወቅ ነው። ሲያካሂደው የነበረው ግፍ በሰው ልጅ ታሪክ ታይቶና ተሰምቶ የማይታወቅ እጅግ የከፋ ነው። አምላክ ነኝ እስከ ማለት ደርሶ ነበረ። ፈርዖንም እናንተ ጭፍሮች ሆይ ከኔ ሌላ ለእናንተ አምላክን ምንም አላወቅኩም አለ ይላል። ፈቃለ አነ ረቡኩም ልአዕላ አለም፣ እኔ ታላቁ ጌታችሁ ነኝ ብሎ ለፈፈ። አላህን በአምላክነቱና በጌትነቱ ስልጣን የተፎካከረ ቀልበደረቅ ልባም ከሃዲ ነበር። ፈርዖን በምድር ላይ ተንጠባረረ፣ ነዋሪዎቿንም የተከፋፈሉ ጓዳ አደረጋቸው ይላል። ሰዎችን በተለያዩ እርከኖች ከፋፈለና በእርሱ ዘመን ግዛት የመጨረሻው የማህበረሰብ እርከን ወይንም ደረጃ ለነገደ እስራኤሎች እንዲሰጥ አደረገ። አስከፊ የሆነ ስቃይን፣ እንግልትንና ውርደትን አከናነባቸው። በፊት ዘመን የተከበሩ የታፈሩ ጎሳዎች እንዳልነበሩ ይህ አምባገነን ፈርዖን ባሳወጀው አዋጅ ሁሉም የቂብጣውያን አገልጋዮች ወይንም ባሮች እንዲሆኑ ተፈረደባቸው። ከባባድና ክብርን የሚነኩ ስራዎችን ያሰሯቸዋል። ሴቶቻቸውም በባርነት ቀንበር ስር በመውደቃቸው እንዳሻቸው ይዝናኑባቸው ነበር። ይህ ደግሞ ለእርሱ ብቻ የሚሰራ ህግ ሳይሆን በመላው ሀገሪቱ ላይ በመጀመሪያ የኑሮ እርከን ላይ በሚገኙት ቂብጦች እንዲተገበር በአዋጅ የወጣ ህግ ነበር። በዚህ መልኩ ህዝቡን ባሪያና ሎሌ በማድረግ ከፋፈለው። አላህ ስብሓነሁ ወተዓላ ሲነግረን ከነርሱ ጭፍሮችን ያዳክማል፣ ወንዶች ልጆቻቸውን በብዛት ያርዳል፣ ሴቶቻቸውን ይተዋል፣ እርሱ ከሚያበላሹት ሰዎች ነበረና ይላል።
الحمد لله، الحمد لله.
እኔ የምቸገርበት ዘመን ርዝመት በጸጋ የቆየሁበትን ዘመን እስኪስተካከል ድረስ ማለት 80 ዓመት እስኪሆን ድረስ አላህን ከዚህ ችግር አውጣኝ ብዬ መጠየቅን አፍራለሁ፣ ህፍረት ይሰማኛል ሲል መለሰ።
الحمد لله.
አላህ ስብሓነሁ ወተዓላ ኢስማዒልን፣ ኢድሪስንና ዘልክፍልን ከታጋሾችና ከደጋጎች ከመልካሞች መካከል ናቸው ሲል ጠቅሷቸዋል።
قلبي الحمد لله، الحمد لله.
ኢብኑ ከሲር ረሒመሁላህ እንደሚናገሩት በዘመናቸው የነይነዋ ከተማ ቅሪት እና በእርሷም ውስጥ በአፍጢሙ የተደፋ አንድ ትልቅ ጣዖት የነበረ መሆኑን ተናግረዋል።
أنت يا معبود يا من جل قدرا.
ዩኑስ ዓለይሂ ሰላም ከዚህ በፊት እንዳስጠነቀቃቸው ሁሉ ቅጣቱ በእነርሱ ላይ እንደሚረጋገጥ አወቁ።
وثيقا عميقا سماء وأرضا، لك الحمد طوعا، لك الحمد فرضا، وثيقا عميقا.